ሰላም። በዚህ ቻናል የተለያዩ ካርቶን ፊልሞች በአማርኛ ተተርጉመው ይቀርባሉ። ይህንን ቻናል subscribe በማድረግ ቤተሰብ ይሁኑ። ባለፈው ጊዜ The Secret Life of Pets የሚለውን ፊልም ጀምሬላችሁ ነበር። ከተመቻችሁ ይቀጥላል። ዛሬ ደግሞ የምተርክላችሁ ፊልም የሌሊት ወፎቹ ሕይወት ይሰኛል። ፊልሙ የሚጀምረው አንድ አስፈሪ ፍጡር ወደ አንድ ልጅት መተኛ ጋር ሲሄድ ነው። ይህም አስፈሪ ፍጡር ልጅቷን ይጠጋታል። ከዚያም የኔ ልጅ ይላታል ጮክ ብሎ። ልጅቷ ግን ከመሳቅ ይልቅ ታለቅሳለች። በዚህም ጊዜ አባቷ አያያያይ እንድታለቅሽ ፈልጌ አይደለም፣ ላስደነግጥሽ እኮ አይደለም ይልና ከተኛችበት በሁለት እጁ ብድግ ያደርጋታል። ከዚያም ታቅፏት አታልቅሽ የኔ ልጅ፣ አንቺ እኮ አንድ ልጄ ነሽ እያለ በሆነ ነገር ላይ አስቀምጧት ዳይፐሯን ይቀይርላታል። የተበላሸውን ወይም ደግሞ የተጠቀመችበትን ዳይፐርም የሬሳ ሳጥን ውስጥ ይጨምረዋል። ሌሎች ብዙ ዳይፐሮችም አሉ። የዚህች ልጅ ስም ሪታ ነው። ሪታ ከ3 ዓመታት በኋላ የ4 ዓመት ልጅ ትሆናለች። አባቷ ማለትም ሲሞስ ተረት እያነበበላት ነው። የሚያነብላት ተረትም ስለ አስፈሪ ፍጡራኖች ነው። ሪታ በፍርሃት ውስጥና በጉጉት ውስጥ ሆና ተረቱን እያዳመጠች ነው። በዚህ ሰዓትም ሲሞስ ነገር ግን ሰዎቹ አስፈሪ ፍጡራኖቹን አልቻሏቸውም ነበር። እነዚህ አስፈሪ ፍጡራኖች ሹል ጥርሶች ስለነበሯቸው ብዙዎቹም ሰዎች እየነከሱ ገደሏቸው። ከዚያም እግራቸውን እየነከሷቸው ነበር። በመቀጠልም ከረሜላቸውን ወሰዱባቸው። ሲሞስ ብርድ ልብሱን ገልጦ ሲመለከታትም ሪታ ብርድ ልብስ ውስጥ አልነበረችም። ሪታ ካልጋው ስር ገብታ ተደብቃ ነበር። ሲሞስም ወደ አልጋው ስር ጎንበስ ብሎ ሪታ ምን ነው ይላታል። ሪታም አይ አይሆንም፣ ከረሜላዬን ማንም እንዲወስድብኝ አልፈልግም ትላለች በፍርሃት ውስጥ ሆና። ሲሞስም ፈገግ እያለ አይዞሽ፣ ከረሜላሽን ማንም አይወስድብሽም፣ እኔ ለእናትሽ ሁሌም ልጠብቅሽና ከጎንሽ ልሆን ቃል ገብቼላታለሁ ይላታል። ከዚያም ሪታ ፈገግ ብላ ካልጋው ስር ትወጣለች። ከዚያም ሲሞስ በጊታር ዘፈን ይጫወትላታል። በሌላ ቀን አሁን ሪታ ለመብረር ዝግጁ ስለሆነች ማለትም ወደ ሌሊት ወፍ ሙሉ ለሙሉ ተቀይራ ለመብረር ብቁ ስለሆነች አባቷ ያለማምዳታል። ከፍ ካለ ጠረጴዛም ላይ አስቀምጧት እንዲሁም ደግሞ እንዳትጎዳ ሄልሜት አድርጎላት እመኚኝ ልጄ መብረር ትችያለሽ፣ በይ ብረሪ ይላታል። በዚህም ጊዜ ሪታ ከጠረጴዛው ላይ እየወረደች ትበራለች። ሪታም ጎበዝ ስለነበረች በአንዴ መብረር ቻለች። በዚህ ጊዜ ግን ሙሉ ለሙሉ ወደ ሌሊት ወፍነት ተቀይራ ነበር። መብረር ቻልኩ፣ መብረር ቻልኩ እያለች ለአባቷ ትነግረዋለች። አባቷም ደስ ብሎት ፍጠኝ ልጄ ፍጠኝ እያለ እሱም ይቀላቀላታል። ማለትም ሙሉ ለሙሉ ወደ ሌሊት ወፍነት ተቀይሮ ከሷ ጋር አብሮ ይበራሉ። እንደዚህ በደስታ እየበረሩ ሳለ አንድ ሰራተኛ መጥቶ ይቅርታ ጌታዬ ይላል። ሲሞስም ከልጁ ጋር የነበረው አስገራሚ ጊዜ ስለተቋረጠበት ሰራተኛውን ተቆጥቶ ምንድን ነው ይለዋል። ሰራተኛውም ዝግጁ ነው ብሎ ይነግረዋል። ከዚያም ሲሞስ በረራውን ያቆምና ሰራተኛውን ተከትሎ ወደ አንድ ቦታ ይሄዳሉ። ከዚያም ሁሉም ነገር ጥሩ ነው፣ ደስ የሚል ይመስላል። ነገር ግን ከአስፈሪ ፍጡራኖች በስተቀር ምንም ነገር መግባት አይችልም። ማለትም ሰዎች መግባት አይችሉም አይደል ብሎ ይጠይቀዋል። ሰራተኛውም በሚገባ ጌታዬ፣ ማንም ሰው ወደዚህ መምጣት አይችልም። ምክንያቱም ዳርዳሩን የሚጠበቀው ባልሞቱ ሰዎች ነው። ማለትም ከመቃብር ውስጥ ከሚወጡ ሰዎች ነው። እነዚህ የተቀበሩ ነገር ግን ያልሞቱ ከመቃብር ውስጥ መውጣት የሚችሉ አስፈሪ ፍጡራን ሰዎች ወደዚህ ዝር እንዳይሉ ይጠብቃሉ። ምናልባት አንዳንድ ደፋር ሰዎች ወደዚህ ቦታ ቢመጡ እንኳን ወዲያውኑ ከመቃብር ውስጥ ወጥተው ያሯሩጧቸዋል፣ ወደ ሰፈራቸውም ይመልሷቸዋል እያለ አንድም ሰው ወደዚህ አካባቢ መግባት እንደማይችል ይነግረዋል ለሲሞስ። ሲሞስ ወደ ኋላው ዞር ብሎ እሺ ጥሩ ይልና ሪታ በተወለደች በጥቂት ቀናቶች ውስጥ የተነሱትን ፎቶ ማለትም ከሚስቱ ጋር ሆነው የተነሱትን ፎቶ በእጁ ብድግ ያደርግና የኔ ውድ፣ አሁን ሰዓቱ ነው። ልጃችን ሪታ ታዋቂ የምትሆንበት ሰዓት ነው። ደግሞ ድጋሚ ቃል ገባልሻለሁ፣ ማንም ማንም ሰው ልጃችንን ሪታን አይጎዳብንም። ማንም ሰው እሷን መንካት አይችልም ይላል። ከዓመታት በኋላ ሲሞስ ወደሚኖርበት ቤት ብዙ አስፈሪ ፍጡራን ይጋበዛሉ። ሲሞስም በጣም በደስታ እንኳን ወደዚህ መጣችሁ፣ እንኳን በሰላም መጣችሁ እያለ ይቀበላቸዋል። ነገ የልጄ የሪታ ልደት ነው፣ ማንም ሰው መቅረት አይችልም እያለ የልደት ካርድ ለሁሉም ይሰጣቸዋል። ሁሉም ያው ከሰው የተለዩ ፍጥሮች ስለሆኑ አንዳንዶቹ በጥርሳቸው፣ አንዳንዶቹ ደግሞ በምላሳቸው እንዲሁም በአይናቸውም ይቀበሉት ነበር። በዚህ መሃል በጣም ብዙ ህፃናት ጅቦች ወደ ሆቴሉ ይገባሉ። ከዚያም ሆቴሉን በአንድ እግሩ ያቆሙታል። ማለትም አንዳንዶቹ በማይሆን ቦታ ይጸዳዳሉ፣ ሌሎቹ ደግሞ በፒያኖ ላይ ይጫወታሉ። በዚህም ጊዜ ፒያኖ በጣም የሚያስጠላ ወይም ደግሞ የሚሰቀጥጥ ድምፅ ያወጣል። የእነዚህ ጅቦች አባት የሲሞስ ጓደኛ ነው። ጓደኛው በጣም በመማረርና በድካም ስሜት ውስጥ ሆኖ አሁንስ ምን እንደሚሻለኝ እኔ እንጃ፣ በጣም ነው የሰለቸኝ። እነዚህ ልጆች በጣም ጥፋት ያጠፋሉ፣ በዚህም ምክንያት ልቤን እየደከመኝ ነው ይላል። አሁን ደግሞ ይኸው ሚስቴ ድጋሚ አርግዛለች። አሁን ደግሞ እጥፍ የሚሆኑ ሊወለዱ ነው። አስበኸዋል? እነዚህ ረባሽ ልጆች እጥፍ ሲሆኑ ኡፍ እያለ ያማርራል። ነገር ግን ሲሞስ ትከሻውን በሁለት እጆቹ ይዞ አይዞ፣ ትልቅ ቤተሰብ ደስ ይላል፣ አሁኑኑ ይጸዳል፣ ደግሞ አትናደድ ይለዋል። ከዚያም የጽዳት ሰራተኞች ብሎ ሲጠራቸው በመጥረጊያ ላይ የተቀመጡ አስማተኞች መጥተው ሁሉንም ያጸዱታል። ነገር ግን ጅቦቹ አሁንም ቢሆን መበጥበጣቸውን አላቆሙም። ድንገት እየሮጡ ሲሄዱ አንድ ትልቅ ካርቶን ተሸክመው የነበሩ አስፈሪ ፍጡራንን ይገጫሉ። በዚህም ጊዜ ይዘውት የነበረው ካርቶን ይወድቅና ፍሬንኪ የሚባል አስፈሪ ፍጡር ይወጣል። ፍሬንኪ የሲሞስ ጓደኛ ነው። ፍሬንኪን ስላገኘው ሲሞስ በጣም ደስ ብሎታል። ትንንሾቹ ጅቦች ባጠፉት ጥፋት ምክንያት ከካርቶን ውስጥ የፍሬንኪ አካል ተቆራርጠው ነበር የወጡት። ነገር ግን ፍሬንኪ ይህን ስለለመደው ምንም አልሆነም ነበር። ሲሞስ ጮክ ብሎ የፍሬንኪን አካላት እንዲገጣጥሙት ለሰራተኞቹ ይነግራቸዋል። በዚህ ሰዓት ግን ካባውን የሆነ ነገር ይጎትተዋል። የሚጎትተው ነገር ግን አይታይም ነበር። ጓደኛው ከኋላው ይመጣና ምንድነው ከኋላ የሚጎትትህ ሲሞስ ብሎ ይጠይቀዋል። ሲሞስም ዞር ብሎ ሲያይ ካባው እየተጎተተ ነው። ነገር ግን ምንም ነገር አልነበረም። ማን ነው እንደዚህ ያደረገው ብሎም ይቆጣል። እንደዚህ ሲያደርግ የነበረው መታየት የማይችለው ሌላኛው ጓደኛው ነበር። ተረጋጋ እንጂ ምን ያስደነግጥሃል? ብሎም እንደ ቀልድ ይነግረዋል። ሲሞስም ሃሃሃ በጣም ያስቃል። አንድ ነገር ልንገርህ፣ አርጅተሃል፣ እንደውም ከእንግዲህም ሚስት የምታገባ አይመስለኝም ብለው ሶስቱ ጓደኛማቾች በሚሰወረው ይስቃሉ። የሚሰወረው ፍጡር ግን አይ እኔ አላረጀሁም፣ እስኪ እንሞካከር፣ አርጅቼም ከሆነ እናያለን ብሎ መነጽሩን ያወልቅና ሲሞስን አንዴ ይመታዋል። ሲሞስም በጣም ተናዶ ሊመታው እጁን ቢያወናጭፍም ነገር ግን የሚሰወረውን ፍጡር ሊያገኘው አልቻለም። ይኸው እንዳልኩት አጣኸኝ እያለ እሱ ግን እየመታው ይስቃል። በዚህም ጊዜ ሲሞስ እሺ በቃ ተሸንፊያለሁ፣ አምኛለሁ፣ አሸንፈሃል፣ ይህንን እንደ ስጦታ አበረክትልሃለሁ ብሎ ስጋ ይሰጠዋል። በዚህም ጊዜ የሚሰወረው ፍጡር በማሸነፉ ደስ ብሎት ስጋውን ሲቀበል እነዛ ትናንሽ ነገር ግን ብዙ የሆኑት ጅቦች ይመጡና እላዩ ላይ ይሰፍራሉ። በዚህም ጊዜ ሶስቱ ጓደኛማቾች ከት ብለው ይስቁበታል። ሶስቱ ጓደኛማቾች ተቃቅፈው በሚስቁበት ሰዓት አንድ አሸዋ ያለብሳቸዋል። በዚህም ጊዜ ዞር ብለው ሲመለከቱ የአሸዋው ንጉስ በመባል የሚታወቀው ጓደኛቸው ነበር። ሆቴሉንም በአሸዋ ሞላው። ከዚያም እየሮጠ ሲሞስን ሊያቅፈው ሲጠጋ ሲሞስ ግን ከእጆቹ ያመልጥና ምን እያደረክ ነው? አንተ እኮ ሁሌም ከአሸዋ ጋር ነው የምትኖረው። አሸዋ ነህ፣ ይታይሃል አይደል? አሸዋ እያለ ይጮህበታል። የአሸዋው ንጉስም እሺ በቃ በአየር ላይ ሰላም ነህ ይለውና ወደ ጅቡና ወደ ሚስቱ እንዲሁም ደግሞ ወደ ፍራንክ ይጠጋል። ከዚያም እንዴት ናችሁ ሰዎች ይላቸዋል። ፍራንክና የአሸዋው ንጉስም በራሳቸው ቋንቋ ሰላም ከተባባሉ በኋላ የአሸዋው ንጉስ ፍሬንኪን አቅፎት በጣም ነው የምወድህ ታውቃለህ አይደል ይለዋል። ከዚያም ፍሬንኪ ከወገቡ በታች የነበረውን አካሉን ያንቀሳቅስና ከአሸዋው ንጉስ ጀርባ ካደረገ በኋላም ይፈሳል። ፈሱ የአሸዋው ንጉስ ስለሚመስል ሲሞስ በጣም ይናደድበትና በቃ እንደዚህ ነው አይደል ይለዋል። ከዚያም የጽዳት ሰራተኞቹን ይጠራቸውና እንዲያጸዱት ያደርጋቸዋል። የጽዳት ሰራተኛዋም በመጥረጊያ ላይ መጥታ የፍሪንኪን ፈስ ካጸዳች በኋላ በጭስ ማውጫ በኩል እንዲወጣ ብላ እሳቱ ላይ ትረጨዋለች። በዚህም ጊዜ ግን ጭራሽ ወደ ግቢ ይገባል። አጠገቡ የነበረችዋም ሴት እህ ብላው በመመረር ስሜት ጥላው ትሄዳለች። በዚህ ሰዓት አንድ ሸረሪት ትመጣና ሲሞስን አልቋል ትለዋለች። ሲሞስም ወደ ላይ ቀና ብሎ ሲመለከት በሸረሪቶች ድር እንዲሰራ አዞት የነበረው የልጁ ስምና መልካም ልደት የሚለው ጽሑፍ ተጽፎ በሚያምር ሁኔታ ያየዋል። ሁሉም ተገርመው ያደንቃሉ። ዊንዳም ማለትም የጅቡ ሚስት wow በጣም ነው የሚያምረው፣ ማርታ ይሄንን ብታየው ደስ ይለኝ ነበር ትላለች። ማርታ የሲሞስ የሞተችው ሚስቱ ናት። ከዚያም ሲሞስ ሁሌም እልቤ ውስጥ ትኖራለች፣ አሁንም እያየችው ነው ዊንዳ ይላታል። ሲሞስ ከፍ ያለ ነገር ላይ ማለትም የተቆላለፉ እንቁራሪቶች ላይ ይወጣና ንግግር ለማድረግ እሺ ሰዎች ይላል። ሁላችሁም እዚህ ጥሪዬን አክብራችሁ ስለተገኛችሁ በጣም ደስ ብሎኛል። ነገ ደግሞ የልጄ ልደት ነው። በዛም ቀን ላይ ሁላችሁም እንደምትገኙ እርግጠኛ ነኝ። አሁን ወደ ልጄ ልሄድ ነው፣ ቻው ይላቸውና ከትልቁ ሆቴል ወጥቶ ወደ ልጁ ክፍል ይሄዳል። በዚህ ጊዜ ሪታ ማለትም ልጁ ወደ ውጭ ለመውጣት አባቷን ለማስፈቀድ እየተለማመደች ነበር። እሺ አባዬ አሁን ከዚህ እሄዳለሁ። ከዚያም ወደ ሰዎች ወደሚኖሩበት ቦታ እሄዳለሁ። ከሰዎች ጋርም አንድ ሁለት ቀን ቆይቼ እመለሳለሁ ብዬ ብጠይቀው አባዬ ደግሞ እንደዚህ ብሎ ይመልስልኛል እና ልክ እንደ አባቷ ትተውናለች። ልጄ እንደሱ ማድረግ አትችይም፣ ሰዎች በጣም መጥፎ ናቸው፣ ሊገሉሽም ይችላሉ። ስለዚህ ወደዛ መሄድ አትችይም ብሎ ይከለክለኛል። ከዛ በድጋሚ እኔም እንደዚህ እለዋለሁ፣ ግን እኮ ከዓመታት በፊት ወደዛ ወደ ሰዎች ትሄጃለሽ ብለህ ፈቅደህልኝ ነበር። እንዴት ትከለክለኛለህ? ቃል ገብተህልኝ ነበር እኮ። ስለዚህ ወደ ሰዎች እሄዳለሁ፣ ከዚያም ከነሱ ጋር መኖር እንጀምራለን እለዋለሁ። በዚህ መሃል አባቷ በድንገት የክፍሏን በር ከፍቶ ይገባል። ከዚያም እንደዚህ ይላታል፣ መልካም ልደት የኔ ትንሽዬ አይጥ፣ እንኳን ደስ አለሽ፣ ነገ እኮ ልደትሽ ነው ይላታል። ታም ከጣሪያው ላይ ጠልጠል ብላ አመሰግናለሁ አባዬ፣ ልደቴ እንደሆነ አውቃለሁ፣ ነገር ግን ብላ ተናግራ ሳትጨርስ እኔም ለልደትሽ ብዙ እቅዶች አሉኝ፣ ነገር ግን አብረን ማቀድ እንችላለን ይላታል። ሪታም ቀጠል ታደርግና አባዬ ቆይ አንዴ አንድ ነገር ልንገርህ ትልና ታቋርጠዋለች። ስለ አንዳንድ ነገሮች ማውራት አለብን አባዬ ብላ ተናግራ ሳትጨርስ አባቷ በድጋሚ ያቋርጣታል። ወደ ሰዎች ማለትም ወደ ዓለም መሄድ ትፈልጊያለሽ፣ እናም ትችያለሽ ይላታል። ሪታ ግን እንደማይፈቅድላት እርግጠኛ ስለነበረች ትችያለሽ የሚለውን ቃሉን በደንብ አልሰማችውም ነበር። እሷም ቀጠል አድርጋ እንደዚህ እንደምትለኝ አውቃለሁ፣ መቼም እንደማትፈቅድልኝ፣ ነገር ግን መሄድ እፈልጋለሁ። ቆይ አንዴ ትችያለሽ ነው ያልከኝ? ወደ ሰዎች መሄድ እችላለሁ ብላ ትጠይቀዋለች። አባቷም አዎ አሁን አድገሻል፣ እናም የምትፈልጊውን ነገር በነፃነት ማድረግ ትችያለሽ፣ የሚያስደስትሽ ከሆነ ወደ ሰዎች መሄድ ትችያለሽ ይላታል። ሪታም በደስታ ስሜት ውስጥ ሆና አባቷን በደንብ ካቀፈችው በኋላ ወዲያውኑም ይዛቸው የምትሄዳቸውን ልብሶች አዘገጃጅታ ለመሄድ ዝግጁ ትሆናለች። ከዚያም ግን አባቷ ቆይ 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 አንዴ ወዴት ነው የምትሄጂው ብሎም ያስቆማታል። ሪታም መሄዷን ቆም ታደርግና ወደ ፔሬዳስ ነው የምሄደው ትለዋለች። ፔሬዳስ እንዴት ልታውቂው ቻልሽ? ብሎም ሲጠይቃት ከ diary ውስጥ ካስቀመጥከው ፎቶ ነው። ፔሬዳስ የኔ እናትና አንተ የተገናኘችበት ቦታ ነው አይደል? ትለዋለች። ይቅርታ ግን ሚስጥርህን ስላወጣው አባዬ። ግን አባዬ ለምንድን ነው ስለ እናቴና ስለ አንተ ግንኙነት የማትነግረኝ? ለምንድን ነው ሚስጥር አድርገህ መያዝ የምትፈልገው? ብላም ሲሞስን ትጠይቀዋለች። ሲሞስም ማሬ እሱን ሌላ ቀን አጫውትሻለሁ፣ ነገር ግን አሁን ለመሄድ እንደጓጓሽ ይገባኛል። ነገር ግን ዛሬ እኮ የልደትሽ ዋዜማ ነው፣ ሁሉም ሰው አንቺን ለማየት እየጠበቀሽ ነው ይላታል። ሁሌም እንደሱ ያደርጋሉ አውቃለሁ፣ እኔን ለማስደሰት ሁሌም እንደዛ ያደርጋሉ። ነገር ግን ለልደቴ አንድም ሰው ተገኝቶ አያውቅም ትልና በሀዘንና በክፌት ስሜት ውስጥ ሆና ልትሄድ በምትበርበት መስኮት ቁጭ ትላለች። ወዲያውንም ወደ ሌሊት ወፍ ትቀየራለች። አውቃለሁ እነዚህ ፍጥሮች ይወዱኛል፣ እኔም በጣም ነው የምወዳቸው። ነገር ግን አባዬ የእውነት አዲስ ነገር ማየት እፈልጋለሁ። ሰዎችን ማየት፣ ዓለምን ማየት፣ ምን እንደምትመስል መጎብኘት እፈልጋለሁ። ምናልባትም በእኔ እድሜ ያሉ ሰዎችን መተዋወቅ እፈልጋለሁ። ከዚያም ሪታ በጣም የሚያሳዝን ፊት ይዛ ትቀመጣለች። አባቷም ተይ ልጄ እንደሷ አትሁኚ፣ ተይ እንደሷ አትከፊ፣ አንቺ እኮ ስትከፊ እኔም ይከፋኛል ብሎ ለማጽናናት ይሞክራል። ሪታም ወደዛውኑ ነቃትልና እሺ በቃ አባዬ ብላ ወዲያውኑ ወደ ሰውነት ተቀይራ ይዛቸው ልትሄዳቸው የነበሩትን ልብሶችም ወደ ማስቀመጫቸው መልሳ አባቷን ታቅፈዋለች። አባዬ በጣም አመሰግናለሁ፣ ስላመንከኝና ስለፈቀድክልኝ እጅግ በጣም አመሰግናለሁ ትለዋለች። በዚህ መሃል ግን ድግሱ ላይ ተጠርተው የነበሩት ፍጥሮች በድንገት ያቋርጧቸዋል። ከዚያም ዊንዳ እሺ ማሬ እንዴት ነሽ ትላታለች። ፍሬንኪም ቀጠል አድርጎ ሪታ ለነገው ቀን በጣም ጓጉተሻል አይደል ብሎ ሲጠይቃት ሪታም እሺ ሰላም ናችሁ? አይ ለነገው አይደለም የጓጓሁት፣ ዛሬ በጣም ደስተኛ ነኝ፣ በጣምም ጓጉቻለሁ። አባቴ ወደ ሰዎች እንድሄድና አዲስ ነገሮችን እንዳይ ፈቅዶልኛል ትላቸዋለች። በዚህ ሰዓት ሁሉም ይደነግጡና አንደኛዋ ሴትዮ ወደ ሪታ ጠጋ ብላ እያቀፈቻት እኔ አላምንም፣ እንዴት ትፈቅድላታለህ? ወደ እነዛ አስፈሪ ወደሆኑ ሰዎች እንዴት ትለቃታለህ? እኔ አላምንም፣ ብትሞትስ? የሆነ ነገር ብትሆንስ? ብላም በፍርሃት ስሜት ውስጥ ሆና ትናገራለች። ሪታም በመሃል አይ ምናልባት ተቀይረው ሊሆን ይችላል፣ እናንተ እንደምትሏቸው አስፈሪ ላይሆኑ ይችላሉ፣ ደጎች ቢሆኑስ ብላ ትጠይቃቸዋለች። ዊንዳም እሺ በቃ ፍላጎትሽን ልንጋፋሽ አንፈልግም፣ ግን ተጠንቅቀሽ ነው መሄድ ያለብሽ፣ ብዙ መቆየት የለብሽም። እኔ እንደሚመስለኝ ከሆነ ዛሬ ብትሄጂ ጥሩ ነው፣ ምክንያቱም ነገ ልደትሽ ነው፣ ከዛ በኋላ ደግሞ ብዙ ጊዜ አይኖርሽም። ስለዚህ ዛሬ ሂጂ፣ አሁን ሂጂ ብላም ምክር ትሰጣታለች። ሪታም በጣም ደስ ብሏት ልክ ነሽ ዊንዳ፣ ዛሬ ለ30ና ለ20 ደቂቃ አይቻቸው መጣለሁ፣ ከዛ ሌላ ቀን በሰፊው እንጫወታለን ብዬ ተስፋ አደርጋለሁ። በቃ እሺ አሁን ልሂድ ትልና መስኮቱ ጋር ቆማ በጀርባዋ ትወድቃለች። ነገር ግን መሬት አላረፈችም፣ ምክንያቱም ወደ ሌሊት ወፍነት መቀየር ትችላለች። ወደ ሌሊት ወፍ ተቀይራም በጨለማ ውስጥ መጓዝ ጀመረች። ወደ ሰዎችም ሄደች። ሪታ ሰዎችን ለመተዋወቅ በሐሴት ተሞልታ ወደ ሰዎች ወደሚኖሩበት አካባቢ ሄደች። ከዚያም ፕሪንኪ እንደዚህ ብሎ ያናግረዋል። እንዴት እንደፈቀድክላት አላውቅም። መፍቀድ አልነበረብህም። አንተ እኮ ሰዎች ሁሌም መጥፎ እንደሆኑ ነበር የምነግረን አይደል? ብሎም ዞር ብሎ ሲያየው፣ ነገር ግን ሲሞስ በዛ ቦታ አልነበረም። ሪታን ተከትሏት ሄዶ ነበር። ሪታ አንድ ቦታ ከደረሰች በኋላም Hello፣ ሰው አለ? የሚሰማኝ አለ? እያለች ትጣራለች። ሰፈሩ ግን በጣም እርጭ ያለ ነበር። ሪታ እየተጣራች ዞር ዞር ስትል ሰው የሚመስሉ ነገሮችን አየች። ወደ እነሱም እየተጠጋች እዚህ ጋር ያላችሁት ሰዎች ናችሁ እያለች ስትጠጋ በመስተዋት ውስጥ ግን አንድ አስፈሪ ሰው የሚመስል ነገር እሳት ይዞ ቫምፓየር ብሎ ወደ እሷም ይጠጋል። ከዚያም ሪታ ደንገጥ ትልና ሰላም ሰዎች፣ እኔ ስሜ ሪታ ይባላል። ልጎዳችሁ አይደለም የመጣሁት፣ ላያችሁ ነው፣ ልተዋወቃችሁ ፈልጌ ነው ትላለች። ነገር ግን ብዙ ሰዎች ወደ እሷ እሳትና የሚጎዱ መሳሪያዎችን ይዘው ቫምፓየር ግደሏት፣ ልብሷን አቃጥሉ፣ እግሯንም ንከሱ እያሉ ሊያስፈራሯት ይሞክራሉ። ሪታም በጣም ፈርታ ነበር። ይባስ ብሎ መብራቶቹም ይጠፋሉ። መብራቶቹን ያጠፋው አባቷ በአስማቱ ነበር። አይ እንደሱ አይደለም፣ ተረጋጉ እባካችሁ ተረጋጉ። እኔ ልጎዳችሁ አልመጣሁም። እባካችሁ ተረጋጉ። እኔ የመጣሁት በቃ ሰላም ልላችሁና ልተዋወቃችሁ ስለፈለግኩ ነው። እባካችሁ ተረጋጉ እያለች ልታስረዳቸው ብትሞክርም ነገር ግን ሰዎቹ አሁንም እሳት ይዘው ቫምፓየር እያሉ ወደ እሷ መጠጋታቸውን አላቆሙም። ሪታ ሰዎቹ እንደጠበቀቻቸው ስላልሆኑ በጣም ፈርታ ግራ ትጋባለች። ከፊቷም ከኋላዋም ከግራዋም ከቀኟም ብዙ እሳት የያዙና መሳሪያዎችን የያዙ ሰዎች እየተጠጓት ነው። ሪታ ምን ታደርግ ይሆን? ይህን ሁሉ ነገርስ ያደረገው ማን ይሆን? ክፍል 2 ይቀጥላል።